እስቲ ግን መጀመሪያ ልናወራ ፈቃደኛ ስለሆንክ አመሰግናለሁኝ። እና እስቲ ስምህ ማን ነው? እስቲ ስምህን ንገረኝና ዛሬ የተገናኘ ነው በመጀመሪያ ጥምቀት በዓል ላይ ነው። ጥምቀት ይከበራል በማንቸስተር ዙሪያ። መጀመሪያ እንኳን አደረሰ እልሃለሁኝ። ከዛ ስምህን ንገረኝ እስቲ።
ስሜ ወገኔ ታፈሰ ይባላል። እንኳን አደረሰን አቤ። አመሰግናለሁ ስለጋበዝከኝ።
ወገኔ፣ አትሌት እንደሆንክ ሰማሁኝ።
Yeah፣ አትሌት ነኝ። በአትሌቲክስ ነው ከኢትዮጵያ የወጣሁት። እዚህ ሀገርም እንደገባው በጣም ብዙ ውድድሮች አድርጌ ነበረ። ብዙ ውድድሮችም አሸንፌያለሁ ስኮትላንድ ውስጥ። ችግር የነበረው citizen ስላሌለኝ ማንንም represent ማድረግ አልችልም። So በዛ ምክንያት ናይኪም አዲዳሶችም በልብስ እንጂ በሌላ ነገር full sponsor ልናደርግ አልችልም አሉኝ። ግን ለ5 አመት ለ Scottish Athletics Federation as national team ስኮትላንድን ወክዬ ለንደን ድረስ በመሄድ mountain race ብዙ ውድድሮች ከ1 እስከ 3 በብዛት የምወጣው የነበረው፣ እሱም ደግሞ ያው ጎግል ላይ ያለ ማለት ነው።
ከሀገር ቤት፣ አሁን የምኖረው ሀገር ቤት አይደለም። ሀገር ቤት ለማን ለየትኛው ቡድን ነበር የምትሮጠው?
የመጀመሪያ ክለቤ አልባ ስፖርት ክለብ ነበረ። ከዛን ፕሮጀክት ነበረ። Anyway ከፕሮጀክት ጃልሜዳ ፕሮጀክት ነበረ፣ የመንግስት ፕሮጀክት ነበረ። እዛ ነበረ የሰለጠንኩት። ከዛን አልባ የመጀመሪያ as ክለብ አልባ ስፖርት ክለብ ነበረ። ከዛን ኦሮሚያ ላይ አትሌት ፌዴሬሽን መቋቋም ሲጀምር ሁላችንም ወደ ተወለድንበት ቦታ ተመልሰን ከዛን ኦሮሚያ ሻሸመኔ ወክዬ አሰላ ገባው።
የተወለድከው ሻሸመኔ ነው ማለት ነው?
የተወለድኩት አዳባ ነው። የባሌ ልጅ ነኝ።
አዳባ።
አዳባ ነኝ። So ከዛን እኔ ሻሸመኔ ላይ ግማሽ family እዛ ስለነበሩ ሻሸመኔ ላይ ደግሞ ጠንካራ አትሌትም ስላልነበረ so ሻሸመኔ ወክዬ ጥሩነሽ ካምፕ ገባውኝ ማለት ነው። አሰላ ማለት ነው። ከዛን ውድድሮች ሰርቢያ ሞንቴኔግሮ የምትባል ሀገር ስፖንሰር አገኘው እና ለውድድር ወጣውኝ። እውነቱን ለመናገር ከኢትዮጵያ እንደኔ አይነት ሰው ማለትም አትሌት በዛን ሰዓት በቀላሉ አይወጣም፣ በቀላሉ አይወጣም። ማለትም ነገሮች እንደዚህ ለምሳሌ እኛ ወጥተን የምንቀረው free በቃ ስለሚከለክሉክ ነው።
ምንድን ነው የሚከለክሉት የነበረው?
ለምሳሌ አንተ ብቃቱ እያለክ ሰው ካሌለክ ወይ ደግሞ ብር ካሌለክ ማንም አንተን የሚያስተናግድ አይነት even አትሌቲክስ ፌዴሬሽን አዲስ አበባ ስቴዲየም በሯን ለማለፍ ሰው ሊኖር ይገባል።
ደላላ ነበረበት አሉ። በደላላ ነው አብዛኛው ስራ ቢሰራ የነበረው።
በጣም በቃ ይሄ እኔ ነገሮች አንዳንድ ነገሮች የሆነ balance ነገር ወዳለሁ ማንኛውንም ነገር ላይ ማለት ነው። እዛ አገር ላይ በቃ አትሌት ሆነ አትሌት ማለት እቺን አገር በዓለም ደረጃ ያሳወቁት አትሌቶች ናቸው። ይሄ እውነት ነው።
ለኢትዮጵያ ትልቅ ውለታ አላቸው አትሌቶች፣ እውነት ነው።
ግን በኢትዮጵያ ውስጥ ለአትሌቲክስ ያለው value ወይ ደግሞ ክብር በቃ ላይ ወጥተህ ይህንን አየር በጥሰህ ላይ ወጥተህ ትልቅ ቦታ እስካልደረስክ በክለብ ደረጃ ሄደህ ጎበዝ ሆነ ምናምን። አሁን እዚህ አገር እኔ Europe ከመጣው እነሱ elementary ላይ ነው focus የሚያደርጉት። ከ elementary ከትናንሽ ጀምሮ ነው። የኛ አገር ግን system አንተ በራስህ አቅም ላይ ካልወጣ ማንም አይፈልግም። ይሄ ልጅ ነገ አገርን ይወክላል ምናምን የሚባል ነገር የለም።
ምን ምን አምጥተሃል ለኢትዮጵያ? ለኢትዮጵያ በምትሮጥ ጊዜ ያመጣኸው ነገር ነበረ?
ለኢትዮጵያ እኔ ለኢትዮጵያ as national team አልሮጥኩም። As national team አልሮጥኩም፣ ነገርኩም እንደ just በክለብ ደረጃ በግል።
በክለብ ነው፣ በግልህ ነው እንጂ በእንትን
በ national team።
ውጭ የወጣኸው ምንን ወክለህ ነበር ታዲያ?
Just በ manager ነው የወጣሁት። ኢትዮጵያን national team።
So የግል ሩጫ በግል ነበር የወጣኸው ማለት ነው።
በግል ነው የወጣሁት።
በግልም ይሮጣል። በግል ብዙ አትሌቶች ይሮጣሉ።
እሱንም በሰው ነው። Time ኡ እያለኝ በሰው ነው። ሰው ካሌለክ እዛ አገር ላይ በዛን ሰዓት time ኡ እንኳን ቢኖርክ የመውጣት እድሉ አይኖርህም።
ማን ማንን ታስታውሳለህ? ከአንተ ጋር የነበሩ batch ኦችህ እነማን ነበሩ? እስቲ አሁን ከሚታወቁት ወይ ምናምን ከአንተ ጋር የነበሩ ልጆች አሉ?
በጣም ብዙ ልጆች አሉ። በጣም ግን ሁሉም ስለዛ አትሌቲክስ፣ ስለ ኢትዮጵያ አትሌቲክስ ሲማረር ነው የምሰማው እንጂ እንደዚህ አንተ እንዳልከኝ አሁን ማን ማን ነበሩ ላልከኝ ነገር እኔ ማንን ከቀነኒሳ ጋር ሰራለው፣ ከሀይሌ ጋር ሰራለው። Even አሁን እነ ገዛኸኝ አበራ ጋር ብዙ ብዙ ብዙዎችን አውቃለሁ personally even ማለት ነው። ያው ውስጥ friend ወይ ደግሞ እንደዚህ ባለ
አብረሃቸው ሮጠሃል ወይ ነው? አብረሃቸው በመወዳደር?
ከእነሱ ጋር ተወዳድሬ አላውቅም።
ተወዳድረህ አታውቅም፣ ግን ልምምድ ላይ ምናምን ትገናኛለህ።
ልምምድ ላይ እገናኘ፣ ግን እነሱ top class ናቸው። እኔ በዛን ጊዜ ያለኝ level በጣም
አሁንም አትሌቲክስ ውስጥ ነው? አሁንም እየሰራ ነው?
አሁንም ሰራለሁ፣ ግን አሁን ለውድድር አልሰራም። በፊት በቀን ሁለቴ ነበር የምሰራው። አሁን ግን just ለራሴ ለጤንነት ነው የምሰራው እንጂ ለውድድር አልሰራም።
ምን ነበር የምትሮጠው? የትኛውን እንትን ነበር?
Road race ነበር የምሮጠው። 10,000፣ 5,000፣ mountain race፣ trail፣ የጎዳና የ mountain የ cross country። እዚህ አገር ስኮትላንድ ውስጥ ትልቁ ውድድር የነበረው Scottish cross country champion እሱን ሮጫለሁ። እሱን አንደኛ ወጣው።
አንደኛ ወጣ።
አንደኛ ወጣው as UK ማለት።
ክለብ ይዞ ነው ወይስ እዚህም በግል ነው የተወዳደርከው?
ክለብ ነበረኝ። Campus Line የሚባል ክለብ ነበረኝ። ብዙ ነገር በትጥቅ በምናምን ይሄ በ accommodation እነሱ ወክዬ ወደዚህ ወደ ለንደን ስመጣ እንትን ያደርጋሉ ማለት ነው። ስፖንሰር እሱ ነው give up ያስደረገኝ። ምንድን ነው፣ እዚህ አገር አቤ እንደምታውቀው ነው ቅዝቃዜው፣ በረዶው እና ውድድር በምሰራበት ጊዜ እኔ እንደ በአፍሪካ style ነበር የምሰራ የነበረው። ለምሳሌ ከተማ ውስጥ አልሮጥም። የክለብ ፕሮግራም በብዛት ከተማ ውስጥ ነው። እነሱ እንደ ትራፊክ መብራት ላይ መሮጥ ወይ ደግሞ track ላይ ነው ቢበዛ። እኔ ደግሞ drive አድርጌ outside ወጥቼ ነው training የምሰራ የነበረው። ያን ጊዜ
እንደ ኢትዮጵያ እንጦጦ
እና ውድድር ላይ ለምሳሌ ከኔ ጋር ሶስት ልጆች ከተመረጡ ስኮትላንድ ወክሎ ወደ ለንደን የሚመጡ እነሱ 100ኛ ሲወጡ እኔ አንደኛ ነው የምወጣው።
እሺ ወገኔ፣ እስቲ አሁን ደግሞ እንግዲህ ስለ ወቅታዊ የኢትዮጵያ ጉዳይ እስቲ አንዳንድ ነገር እናውራ እስቲ ተባብለናል። እንግዲህ የኢትዮጵያን ጉዳይ እንዴት ታየዋለህ? ምን ምን ይታይሃል?
ስለ ኢትዮጵያ ጉዳይ ስለ አሁን ያለበትን ደረጃ ሳስበው ያስፈራኛል።
የሚያስፈራ ነገር ይታያል።
የሚያስፈራ ነገር ይታየኛል። ምንድን ነው የሚያስፈራኝ? ድሮ የምናሳብበው በወያኔ ነበረ። እንግዲህ እውነቱን ነው የምነጋገረው። እኔ የፖለቲካ ወይ የአንድ group ደጋፊ ሰው አይደለሁም።
አይደለም። እሺ።
እኔ በመጀመሪያ ደረጃ የሰው ልጅ ነኝ። እንደ ሰው ልጅ ነው ማሰብ።
Sorry.
እንደ ሰው ልጅ ነው ማሰብ የምፈልገው። Because የሰው ልጅ ስትሆን፣ እንደ ሰው ልጅ የምታስብና የሰው ልጅ ስትሆን ማንንም አትጎዳም።
ማንም አትጎዳም።
Even ከአንተ ጋር ባይግባባም፣ በሀሳቡ ባይግባባ እንኳን በቃ ትኖራለህ still። እና የኢትዮጵያ ሕዝብ ድሮ ባለፈው መንግስት ነበረ ሲያሳብበው የነበረው። አሁን ደግሞ ከመንግስት እኛው ራሳችን ይመስለናል።
እኛው ራሳችን እየከፋን ይመጣል።
እኛው ራሳችን። ይህ ማለት እኔ ዲሞክራሲ የሚባለው ነገር ዲሞክራሲ ያንተን ይህን ሻንጣ መቀማት አርጌ
እንደዛ የማሰብ ነገር ይታያል።
ይታያል። ስለዚህ እዛች ሀገር ላይ የመተሳሰብ ነገር እስካሌለ ድረስ እንደው ዛሬ ባሸንፍ ነገ ደግሞ ሌላ ተረኛ እንደዚህ አይነት ነገር ይቀጥላል እንጂ ያቺ አገር የአንድ ብሔር የበላይ ሆና የትም አትደርስም።
በጋራ ተባብረን አብረን ካልኖርን በቀረ ትንሽ የሚያስቸግር ነገር አለው።
ይሄ ደግሞ አማራጭ የለንም። አማራጭ ቢኖረን አሁን እኔ ከ family ከአንድ አባት ከአንድ እናት ዘጠኝ ሰው ነን። ከዘጠኝ ሰው እኔ እንግዲህ ኦሮሞ ነኝ፣ የባሌ ልጅ ነኝ።
የባሌ ልጅ።
ከዘጠኝ ሰው ቢያንስ ቆይ አምስት ሰው ከሌላ ብሔር ነው የተጋባው። ከዘጠኝ ሰው ማለት ነው። እኔ አላገባውም። እኔ ብቻ ነኝ ያላገባሁት ከቤተሰቤ ከሌላ ብሔር ነው የተጋባው። ስለዚህ ስለ ኢትዮጵያ ሳስብ እኔ ቤተሰቤን ነው የማስበው። ከቤተሰቤ ደግሞ ተለየኝ ማለት how I can ይህንን ነገር ስናገር አንዳንዶቹ maybe ወይ አማርኛዬ ብዙ ጥሩ ስላልሆነ ከዚህ በላይ መግለጽ ስለማልችል፣ አማርኛ ሁለተኛ ቋንቋዬም ስለሆነ maybe ላይረዱኝ ይችላሉ።
አይቻልም።
ግን ኢትዮጵያዊነት ለእኔ ቤተሰቦቼ ናቸው።
ቤተሰብ ማለት።
አዎ፣ ቤተሰቤን አጥቼ መኖር አልችልም። ወዴት ነው ወዴት ነው እንዴት ምን አይነት አይቻልም። ቢቻል ኖሮ ምንም ችግር የለም አቤ፣ እኔም የራሴን ጥግ ይዤ አንተም የራስህን ይዤ ቢቻል ጥሩ ነበረ። አይቻልም።
በጣም ትክክል።
ስለማይቻል የኔና ያንተ ምርጫ እኔና አንተ እንኳን ባንግባባ still we can be friend።
አዎ፣ እውነት ነው። እኔም እሱን ነገር እረዳለሁ እና ይሄን ነገር ነው ያጣ ነው። እስቲ እንደው ከዚሁ ጋር ተያይዘው በቅርቡ የኦሮሞ community ስብሰባ ነበረው ማንቸስተር አካባቢ፣ አቶ ጃዋርም መጥቶ ነበረ። ያኔ አንተ ተገኝተህ ነበረ። ጥያቄም ነበረኝ ብለህ ነበረ። ጥያቄን አቀረብክ ያኔ?
በመጀመሪያ ደረጃ እኔ በየሄድኩበት ቦታ ሁሉ የሚገርመኝ ነገር በየሄድኩበት ቦታ ሁሉ ከሰዎች ጋር አልግባባም።
እውነት?
አዎ።
ከኔ ጋር ይኸው ተግባብታ።
ሰዎች የሚፈልጉክ ወደ ራሳቸው ሳጥን ውስጥ ሊያስገቡ ነው። እኔ የማንም ሳጥን ውስጥ መግባት አልፈልግም።
በጣም ጥሩ።
ገባህ አይደል? እኔ ወደ ጀዋር ጋር የሄድኩ በመሄዴ እንዴት ጀዋር ጋር ትሄዳለህ ወገኔ ምናምን
ብለው የተቆጡ ሰዎች አሉ።
አሉ። እንደውም live ላስተላልፈው ነበር ያን ቀን ተከልክዬ ነው እንጂ። ግን ጀዋር ጋር ሲሄድ ይህንን ባንዲራ ነበረ ይዤ የሄድኩት። በር ላይ አትገባም አሉኝ።
እውነትህን ነው። እሺ።
አትገባም ተባልኩኝ። እዛ ከግላስኮ ከኔ ጋር የሄዱ ልጆች ደግሞ ያውቁኛል። ሙስሊም እኔ ነኝ በየመኪናችን ነው የሄድኩ፣ በባስ የሄዱ አሉ። መኪናዬ ውስጥ አቤ አልዋሽም፣ ጴንጤ አለ፣ ሙስሊም አለ፣ ኦርቶዶክስ አለ። በጣም የምንዋደድ ማለት ነው። ግን በጣም ጀዋርን የሚወድ አለ፣ ማይወድም አለ።
ትክክል፣ እውነትህን ነው።
ገባህ አይደል? ባህሪ ለባህሪ ስለምንተዋወቅ ምንም አይነት issue በዚህ ጉዳይ ላይ still friend ነን እና ልክ ስንሄድ በር ላይ ስገባ እንደዚሁ ነው ያደረኩት።
እንደዚህ ነው።
እንደዚሁ ነው የለበስኩት። እቺን ባንዲራ እንደዚሁ ነው የለበስኩት። ወደ ጎና security ወደ ጎና አደረገኝ ማለት ነው። ይሄን ባንዲራ አርገ ውስጥ አትገባም አለ። በመጀመሪያ በኦሮምኛ አናገረኝ። በኦሮምኛ መለስኩለት። ከዛን አሁንም አላመነኝም። ከዛን መግባት አትችልም አለኝ። ለምንድን ነው መግባትም አልችለው? ደግሞ ከ2 ቀን በፊት ጀርመን ላይ no ጀዋር ራሱ ፌዴራሊዝምን ይከተላል፣ ይከተላል፣ ያምናል። እንዴት ነው እኔን የምከለክለኝ አልኩት። ስም ማን ነው? ለምንድን ነው የምከለክለኝ? ማን ነው responsibility ው የሚወስደው? አይ just እኛ እኮ የጠየቅን ይሄንንም አጣጥፈህ ኪስ ውስጥ አድርገህ ግባ ነው።
ባንዲራው ማለት ነው።
አዎ፣ ግባ ሲለኝ ይሄ እንደዚህ እንደዚህ አድርጌ እቺን ነገር ከቦታዬ ወደ ኋላ ያላዞራትም አልኩት ማለት ነው። ማን ነው supervisor ኡን ጥራለኝ አልኩት። ማነው የ security
የ security ኃላፊው።
እሱ መጣ አናገረኝ። የ organizer ኡም የእኛ team መሪውም መጣ። ለምንድን ነው አንተ ኪስ አድርገህ ማትገባ አለ።
Just ለእኛ ብለህ እኔ አሳምኑኝ፣ ምክንያት ንገሩኝ። እኔ ምክንያታዊ ሰው ነው ነኝ። አሳምኑኝ ምክንያት ጀዋር ፌዴራሊዝምን ይደግፋል። ስለዚህ እኔ የምከለከልበት ከዛን ደወሉ ስልክ ወዲህ ወዲህ አሉ። ከዛን የ host ያደረገው ዋናው መጣ ማለት መጣ። ከዛን ለአንተ ደህንነት ሲባል ነው ምናምን አለ። የኔ ደህንነት በምን ምክንያት ደህንነቴ አደጋ ላይ ሊወድቅ ይችላል።
አደጋ ላይ ይወድቃል?
First of all እኛ UK ውስጥ ነን። Okay፣ ይሄ ጫካ አይደለም። Second of all እኔ አሳምኑኝ፣ የሚያሳምነኝ አሁን እኮ አላወልቅም አወልቃለሁ አይደለም ነገሩ። እኔ ማመን ነው የምፈልገው። ካሳመንከኝ I'm okay። ለአንተ ደህንነት ሲባል ነው ምናምን። መጨረሻ ላይ እኔ አትገባም ብላችሁ ከከለከላችሁኝ አትገባም ብላችሁ እንኳን እኔ ልትከለክሉኝ አልኳቸው። 100 ሜትር ራቅ አድርጎ ጀዋር አይሲስ ምናምን የሚሉ ሰዎች ነበሩ።
ነበሩ። እሺ።
አረንጓዴ፣ ቢጫ ቀዩን ብቻ ይዞ ማለት ነው። እንደኔ አመለካከት እውነት ስለ ኦሮሞ አንድነት፣ እውነት ስለ ኦሮሞ ሰብሳቢነት የምናገር ከሆነ እነዛን ሰዎች እንኳን እዛ ጋር የቆመው ጀዋር አይሲስ የሚሉትን ሰዎች እንኳን አስገብታችሁ በሰላማዊ መንገድ ጥያቄ የሚጠይቁ ከሆነ
ልታቀርቧቸው
ልታቀርቧቸው ይገባል። ስለዚህ ወይ የተደበቀ ነገር ካለ clear ይነገረን፣ ሁሉም ወደ ሳጥኑ እንዲገባ ማለት ነው። አለበለዚያ ይሄን ሁሉ የምናወራው በኦሮምኛ ነው። አንዱ መጣና በመሀል እንደዚሁ እያወራን ከ host ካደረገው ሰውዬ ጋር "Ati Oromoodha?" አለኝ። "Ati Oromoodha? አንተ ኦሮሞ ነህ?" በኦሮምኛ እያወራሁት "አንተ ኦሮሞ ነህ ብለህ ጥያቄ እንዴት ትጠይቀኛለህ?" ከዛን እዚህ ጋር ደግሞ ከኔ ጋር የመጡ ኦሮሞ ልጆች አሉ። እኔ አሁን hot ሆኛለሁ። እስከተቻለኝ ድረስ ራሴን calm down ሆኜ ነገሮችን በስርዓት ለመመለስ ሞክሬያለሁ። ግን ሰው ልጅ ነኝና reasonable ስትሆን ትናደዳለህ። ገባህ ካያለው ከዛ "Ati Oromoodha?" ሲለኝ "Oromoo miti" አልኩት፣ አይደለሁም አልኩት። ከዛን እዚህ ጋር ያሉት እንዴት በኦሮምኛ እየተናገረ ኦሮሞ ትለዋለህ?
ትለዋለህ?
አዎ፣ እሱ ከእሱ ጋር መግባባት ካልቻላችሁ ለምን እኛን አታናግሩንም? ስለ እሱ ማንነት ማለት ነው። ገባህ ካያለ reasonable እዛ community አለ። ያ community ሁሉ ያቀኛል። ስለ እሱ ኦሮሞነት የምትጠራጠሩ ከሆነ ለምን እኛን አታናግሩንም?
ከዛ አስረዱልህ። ከዛ በምን ተፈታ? መጨረሻ ላይ በምን ተቋጨ?
መጨረሻ ላይ like እኔ እንደዛ በአቋሜ እንደጠናው ነው ገባውኝ። ይቅርታ ይቅርታ አሉኝ። ግን እኔ የምጠብቅ የነበረው mic ኳ እኔ እስክትደርስ ነበረ ጥያቄም ለመጠየቅ ማለት ነው። Mic ኳም ወደ እኔም አልመጣችም፣
ጥያቄ ለመጠየቅ እድሉ አልተሰጠህም።
አልተሰጠኝም። Plus እነዛ ያን ጊዜ ሲሳደቡ ወይ ሲያመናጭቁኝ የነበሩ ሰዎች ከጀዋር ጋር በጣም ቅርበት ያላቸው ሁሉን ነገር እንትን የሚሉ ናቸው። አሁን ቅንነት ቢኖርና እውነት ስለ ፌዴራሊዝም እምነቱ ካለን እንደውም እንደኔ አነስ ሰው ሚዛናዊ የሆነ ሰው ማበረታታት አለባቸው። በእኔ ኢትዮጵያዊነት ሁሉን የሚያንጸባርቅ ነው። እኔ ኦሮሞን ብቻ ሰብስቤ just የሆነ የሚመሳሰሉትን ሰዎች ብቻ ሰብስቤ የሆነ ስም ከሰጠውኝ ያንን ኦሮሞ community ወይንም ደግሞ ኢትዮጵያ community ልለው አልችልም። ኢትዮጵያዊነት ሁሉን ነገር reflection የሚያደርግ ነው።
እንዲሁ ያ አልሆነም። እውነትን ነው። በሁለቱም በኩል አሁን ችግር ያለ ይመስለኛል። የሰዎችን የዓለም አቀፍ ነገር አግላይነት በሁለቱም በኩል አለ ነው የምትለኝ?
አዎ፣ አግላይነት በሁለቱም በኩል አለ። ይሄ ደግሞ አያዋጣንም።
አያዋጣም።
የሚያዋጣ ንግድ ስትነግድ የሚያዋጣህን ነው። መሬት ላይ ያለው እውነታ ሌላ ነው።
እኛ ምን ይዘን እየሄድን ያለ ነው ሌላ ነው።
ምንድን ነው የሚያዋጣው? የተሻለው ምንድን ነው ነው ለምትለው?
የተሻለው እኔ ፌስቡክ page ላይ ብትገባ፣ ቤቴ ወይ ብትመጣ የኦነግ ባንዲራ አለ፣ የአረንጓዴ ቢጫ ቀዩ ብቻ አለኝ ትልቁ ማለት ነው። Even ያ ዛሬ አይደለም፣ ከኢትዮጵያ ይዤ የወጣሁት ባንዲራ ነው እና አረንጓዴ ቢጫ ቀዩ ብቻ አለ፣ የኮከቡ ይሄ አለ። አንዳንድ ሰዎች አንተ አንድን ያዝ እንጂ ምናምን ይሉኛል፣ አንዱን ምረጥ እንጂ። እኔ ግን ሞኞኝ አይደለም። እኔ መምረጥ አቅቶኝም አይደለም። መረዳት ያቃታቸው ነገር አረንጓዴ ቢጫ ቀዩን የሚለብስ፣ ኮከብ ያለበትን የሚለብስ፣ ሌላውን የሚያደርግ ማለት ነው። Still ኢትዮጵያውያኖች ናቸው።
ሁሉም ኢትዮጵያዊ ነው። ትክክል።
ገባህ? ይህንን መረዳት እንዴት ያቅተናል ነው። ሁሉም ኢትዮጵያኖች ናቸው። ሁሉም ኢትዮጵያኖች ናቸው ማለት የኔና አንተ ሀሳብ አንድ መሆን አለበት ማለት አይደለም። የሚያዋጥ መሬት ላይ ያለው እውነት ይህንን ህዝብ ዞር ብለ እያንዳንዱን ስሙን እየጠራ እዚህ ጋር የተሰባሰበው በኢትዮጵያዊነቱ ነው
እውነት ነው። እውነት ነው።
እንጂ በኦሮሞነቱ፣ በአማራነቱ፣ በትግሬነቱ አይደለም። አያዋጣም።
ስለዚህ የሚያዋጣው በአንድነት ሆኖ ልዩነትን አቻችሎ አብሮ መኖር ነው የሚያዋጣው ነው።
አዎ፣ አንተ የፈለግከውን ነገር መያዝ ማድረግ መብት አለ። አሁን ሰዎች መብትህን እኮ ነው የሚነፍጉት። ለምን ይሄንን ትለብሳለህ ነው፣ ለምን ይሄን ታደርጋለህ ነው። እንደዚህ ያለ ጥያቄ ከምን ነው የሚመነጨው ታውቃለህ? Selfish ነት ነው፣ ራስ ወዳድነት ነው።
ራስ ወዳድነት።
20 ባንዲራ እንኳን ቢኖር
ግን ተቻችሎ አብሮ መኖር።
Why ለምንድን ነው ለምን ይሄ ከ selfish ነት የመጣ ይሄ ኢትዮጵያዊነት ወይ ይሄ ኢትዮጵያ የምንለው ነገር ማለት ነው አልገባንም። ኢትዮጵያ የአንድ ዘር የአማራ ወይ የኦሮሞ ከሆነች ያ ኢትዮጵያ አይደለችም።
በጣም ሊወጣላት ይገባል።
ሌላ ስም ልታወጥ ሌላ ስም ሊወጣ ይገባል። ወይንም ቁርጣችንን አውቀን ማለት ነው። በቃ ሁሉም ወደ ጊዜው ሳጥኑ ገብቶ ገባ ያለ እንደዛ ይሄ በሁለት ቢላ መብላት የለም።
ሳጥኑ።
ኢትዮጵያ እያሉ ድርጊታቸው ግን ኢትዮጵያዊነት አይመስልም።
ኢትዮጵያ ማለት ሁላችንንም ያቀፈች፣ የተለያየ ቀለም ያላት፣ የተለያየ ህብር ያላት፣ ይህንንም ባዶውንም ባለኮከብም ባለኮከብም ያለው ኢትዮጵያውያን የተመቻቸው ሁሉ ይመቸኛል ብሎ መቀበልን ይጠይቃል በሚለው እንስማማለን።
አዎ እንስማማለን። ግዴታ ነው። አማራጭንም የለንም፣ ምርጫም የለም። ምርጫ ካለ እኮ እንመርጣለን።
ግን አማራጭ ወገኔ በጣም ነው የማመሰግነው።
አማራጭ የለም።
በድጋሚ እንኳን አደረሰህ፣ እንኳን ለጥምቀት በዓል አደረሰ። እግዚአብሔር ያክብርልኝ።
አሜን። Thank you ጋቢ።
እሺ፣ ደህና ነህ። እሺ።